ክርስትና የመስቀል ጉዞ በመሆኑ ወንዙንና ተራራውን አቋርጠን ሰውነታችንም በዛው ልክ እየዛለና እግራችን እየደማ ቢቆስልም በዚህ ሁኔታ ተጉዘን እስከ መጨረሻም ግሸን ማርያም ስንገኝ የሚሰማን ስሜት ፈጽሞ ልዩ ነው በማለት ተጓዦቹ ያክላሉ።
እንዴት አድርጌ ልግለጽልህ? በምን አይነት መልኩ ምልህ በጣም ከምትለው በላይ ነው ደስታው። ምልህ ያን ሁሉ መንገድ አቋርጠህ መጥተሃል። ያን ሁሉ ወንዝ አቋርጠህ መጥተሃል። ይሄን ሁሉ ቀን ፈጅተሃል፣ እርቦሃል፣ ጠምቶሃል።
ስታስበው ህመሙ እንዳልኩ በጣም ከባድ ነው። መንገዱ በተለይ በሴት አቅም ብለህም ልትሄድ የማትችለው አይነት ጉዞ ነው። ግን ስታስበው የት እንደምትሄድ ስታስበው መስቀሉን ማግኘት እሷን ማግኘት ስታስበው ያለህ ቁስል ይደርቃል።
ትልቅ ተስፋ፣ ትልቅ ድል፣ የሚገኘው በረከት ምን ያህል እንደሆነ እዛ ጋር ያሳየናል። ከመከራው ጋር መከራውን በግልጽ የማይደማ፣ የማይቆስል፣ የማይታመም፣ የማይደክም፣ እግሩ የማይላላጥ አንድ የለም። ሁሉም ቆስሎ ነው፣ ግን በሰላም ይገባል። ሲደርስ ቦታዋ ላይ ደግሞ ህመሙ ድካሙ በሙሉ ይጠፋለታል።
ቅዱስ መስቀሉ ሲታሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል በመስቀል ተሰቅሎ ደሙን አፍስሶ ሥጋውንም ቆርሶ ዓለሙን ከራሱ ጋር አስታርቋል። በመሆኑም ዘመናችን የይቅርታ እንዲሆን እርስ በርሳችን ፍቅር ይኑረን፣ የተከፈለልን ዋጋ እያሰብን እርስ በርሳችን እንዋደድ፣ ያን ጊዜ ሀገር ሰላም ትሆናለች በማለት መልእክታቸውን አስተላልፈዋል።
ኢትዮጵያን ትልቅ ቦታ ደርሳ ሰላሟን አግኝታ ይህን ማየት ነው የምፈልገው እና ለዛ ያድርሰን ሁላችንንም። ሁሉም በጸሎት ያስበን፣ ስለ ሀገር ይጸልይ፣ ስለ ቤተክርስቲያን ይጸልይ።
የተነሳ ነውም ሀገርን ብለን ነው። ለሀገር ሰላም ስጥልን ብለን ነው። ሀገር እናት ናት፣ ሁሉን ትወልዳለች። ሀገር ልጅ ናት፣ ሁሉን ታስደስታለች። ሀገር ሚስት ናት፣ ሁሉም ያገባታል፣ ሁሉም ይኖርባታል። ሀገር ርስት ናት፣ ሁሉም የሚበለጽግባት ሀገር ርስት ናት። ሀገር መቃብር ናት፣ ሁሉም የሚያርፍባት አረፍተ ስጋ የሚያገኝባት። ሀገር ሃይማኖት ናት፣ ሁሉም የሚሞትባት። ስለዚህ ህሱ ሰላም አለ ሀገር እንዳለ ኤርሚያስ ችግር የሚፈታው በጾም በጸሎት ነውና ሁላችንም ባለንበት ሱባኤ ይዘን እግዚአብሔርን ለምነን የሀገራችን ችግር ያለ እግዚአብሔር አይፈታምና በጸሎት ይህ ችግር እንዲፈታ ሁላችንም ወደ እግዚአብሔር እንድናመለክት ወደ እመቤታችን፣ እመቤታችንን ያህል ታላቅ እናት ይዘናል። በእውነት እንደሷ ያለ ርስት አድርጋ የያዘቻት ሀገር ኢትዮጵያ ናትና ወደ እሷ በንጹህ ልብ ብንመለስ ብንማጸን ይህን ሁሉ የምንሰማውን የምናየው ነገር አይኖርምና ወደ እሷ እንድንማጸን እኛም ለዛ ብለን ወደ እሷ የምንሄደው። ህዝበ ክርስቲያኑ በሙሉ በአንድ ልብ ወደ እመቤታችን እንዲጮህ ሰላሙ ከእግዚአብሔር እንዲገኝልን እንዲማጸን ነው።